ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን። እንግዲህ ሩታ ያው እንደምታዋት ሩታ እሱን አብርሽን ትታው ወደዚህ መታለች ማለት ነው። እንዴ የዚህ ልጅ ነው እንዴ? አባት እኮ ነው አብሮ መሄድ ያለበት እንጂ ዝም ብሎ እንትን አይደለም መሄድ ያለበት። እና ደስ ብሎኛል ብላለች። የደስታዬ ምንጫው ይሄ ትክክለኛ በትክክል ነገር መሆኑ ነው ብላለች። ወርቅ ሸልሟታል ማለት ነው። ወርቅ ስጦታ ተሰጥቷታል። ሩታ ግን እኔ እንጃ፣ እኔ ጥሩ ነገር እየሰራሽ አይመስለኝም። ማለት ልጁ እዛ ጋ እሱ ከቤት ባትወስጂው ኑሮ ጋሽዬ ራሱ ብድ ነው ያሉ ማለት ቪዲዮን ሳታይ ቀርተሽ ነው እንጂ ይህንን ቪዲዮ ልትሰሪ እንትን አትይም ነበር። ይህ ንቀትም ንቀትም ይመስልብሻል ማለት ነው። ማለት ጋሽዬ እንዴት ልጄ ለቤቱ መጥቶ ደፍሮ ይጥለዋል ገፍትሎ እንዴት ይዛ ትመጣለች እያሉች ነው እና ራሱ ይዘሽ መሄድና ከሱ ጋር መገናኘት ያለብሽ አይመስለኝም። ነው ድራማ እየሰራሽ ነው። አንቺም ድራማ ካልሆነ በቀር እንዴት ነው የሰው ልጅ እንደዛ ከሞት ተርፎ አንቺ እንደዚህ የሆነ በቃ አረ ሩታ ግን አብዝተሽዋል። እውነቴን ነው የምላችሁ ያበዛሽው አብዝተሽዋል። ራስሽ የሚታወቅሽ ነገር ይህ ፈጣሪ አይወደውም እንደዚህ አይነት ስራ መስራት ማለት ነው። ማለት አንቺ በቃ እንትን ማለት አለብሽ፣ ትዕግስተኛ መሆን ነበረብሽ። እንደዚህ አይነት ስራ መስራት አልነበረብሽም ማለት ነው። ብዙ እንትኖች አሉሽ፣ ብዙ ጓደኞች አሉሽ። ስለዚህ ከነሱ ጋር እንትን ብትይ በችግሬ ጊዜ ያለኸኝ አንተ ነህ ምናምን ምናምን ምናምን። ይሄ አንተስ ወርቅ ስጦታ ቢከስህ እኮ ይችላል። ያ ቪዲዮ እኮ አለ ስገፈትለውና ስትጥለው አንተ እኮ መከሰስና መታሰር ትችል ነበረ። እና ሩታ ትክክል ትክክል እየሰላውን እንደዚህ የሚያንበላጠጥሽ ይሄ የእርጉዝም አይመስልም። እንደዚህ እንደዚህ በቃ ትንሽ ልጅ ሊሆን እየሆነ በቃ የአንቺ እኮ ትልቅ ሴትዮ ነሽ፣ ታስታውቂያለሽ። ምን እንደዚህ ያደርግሻል? እንደ ማን ልሁን አለች መሰላችሁ? እንደ ማን ነበረ እብዷ ጥጌ፣ እንደ ጥጌ የጥጌን style እየያዘች ነው የመጣችው። እውነቴን ነው የምላችሁ። ይሄንን style ከጥጌ ጋር ነው እንጂ የምናውቀው እኛ ከሩታ ጋር። ሩታ እየተረጋጋችና እንትን ያለች ነው የምናውቃት። አሁን ግን የሆነ በቃ እኔ እንጃ የሆነ በቃ በስማ ምን እንደነካት እኔ አላውቅም። ምን እንደነካት እርግዝና እንደዚህ ያደርጋል እንዴ? እርግዝና እንደዚህ ያሳብዳል እንዴ? የልጅሽ አባት ቢሞትስ ቢሞት ኑሮ እንዴ አንቺ እኮ ማሰብ ያለብሽ እንዴት ልሆን ነበር? እዛ ሁሉ ጭንቀት ወጥቼ ምንም የተጨናነቅሽ አትመስሊም። ከጭንቀት የወጣ በአንድ ቀን እንደዚህ ሆነ እንዴ? ከአንድ ቀን ገና እኮ አልተሻለውም ልጁ፣ ገና እኮ አልዳነም። ታምም ያለሁ እያለ ነው፣ ታሟል። ስለዚህ እኔ እንደዚህ አይነት ነገር ምሰሪ አይመስለኝም ነበረ። ግን አንቺ አሁን የባሰ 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 ነገሮቹን እያካበሻቸው ነው የመጣሽው ማለት ነው። ቤተሰብ ሁሉ እንትን እስከሚል ድረስ ማለት ኧረ ማለት እኔ እንጃ ቤተሰቦችሽ ይህን ቪዲዮ ሲያዩ ምን ይላሉ? ማለት ዋናው ደግሞ ቤተሰብ ነው። ቤተሰብ ሁሉን ነገር ከቤተሰብ ጋር ተመካክሮ ነው መወሰን ያለበት እንጂ እንደዚህ አይነት ነገር እንደዚህ አይነት የሆነ በቃ ነው ቻናሉን ላሳድግለት ብለሽም እንደሆነ አላውቅም። እና በጣም ከባድ ነው ማለት ትንሽ መረጋጋት ያስፈልግሻል። ትንሽ ውስጥሽ እንትን ማለት ያስፈልገዋል ብዬ ነው የማስበው። የሰው ልጅ እኮ ይሳሳታል አይደል? እንዲህ ተሳሳተ። አሁንም ከእነጢ እንትን አለ ከእነጢ ጋር ግንኙነት አለ ነው የምትሉት። እሱ ምንም ነገር የለኝም እያለ ነው ታለ እኮ መቼም እኔ እንጃ 4 አመት ሙሉ እየተደበቀ 5 አመት በሉት የ4 አመት ልጅ ስትኖር 5 አመት ሙሉ የተደበቀ ነገር አሁን እንዴት ወጣ? ይህ ከዛሬ አንቺን እንኳን ሲያገኝ እኔ አብርሽ የሆነ በቃ እንትን ነገር ነው ከፍቅር ጋር ነው እኔ ድራማ እንትን ሲሰሩ እንኳን የማየው እና ከባድ ነው። እናንተ የምትሰሩት ድራማ ድራማ የሚሆን ምንም ይሁን አላውቅም፣ በጣም ከባድ ነው ማለት ነው። ግን ብትታገሺ የሆነ በቃ ለጋሽዬ እንኳን ሌላውን ተይውና ለጋሽዬ ክብር ቢኖርሽ እንዴ! የሰው ልጅ እኮ መከበር አለበት። የሰው ልጅ እኮ መከባበር አለበት። እኛ እኮ ሰዎች ነን፣ እንሳሳታለን። ስህተት ከሁሉም ጋር ያለ ነው።
ማንኛውም ሰው ስህተት ሳይሰራ የሚኖር ነገር የለም። ግን ያን ስህተት እንኳን ታግሰሽ ጋሽዬን አክብለሽ እንደዛ መጥተው አሁን ከቡታጅራ መጥተው አንቺ ሌላ ቪዲዮ ከዚህ ከልጁ ጋር ልጄ ደህና ነው እንትን ነው፣ የእሱ ልጅ ነው እንዴ? የእሱ ልጅ ነው እንዴ? እሱ አብሮሽ ሐኪም ቤት የሚሄደው አባቱ በህይወት እያለ እንዴት ነው የሌላ ሰው አባት አብሮሽ አንቺ የሚሄደው? ይሄ ድራማ እየሰራችሁ ነው። እና በጣም ነው የምትገርሚው። ግን ሩታ እውነትም ተሆነ በጣም ነው እኔ እያዘንኩብሽ ማለት ነው። ማለት እንዲህ ከዚህ ደረጃ መዳረስ እኮ የለብሽም እንዴ። አንቺ ሐኪም ቤትሽ መሄድ ታለብሽ ራስሽ ነሽ እንጂ ምን የሌላ ሰው አባት የሌላ ሰው እንትን ይዘሽ ትሄጃለሽ ወይ? ወንድምሽ አይደለ ወይ ቅርብ አሁን የመጣ ነው። ይሄ እንግዲህ ለሚዲያው ሊያሳድግ አላሳድጋለሁ ብሎ የመጣ ነው። እና ትክክል ነሽ፣ ትክክል ነኝ ብለሽ ታሰብሽ ትክክል አይደለሽም። ትክክል አይደለሽም። እውነቴን ነው የምላችሁ። ይሄ የፍቅር አምላክ ይፈርድብሻል። የፍቅር አምላክ እስቲ ዋቸው ቻይናዎችና ኢትዮጵያውያኖች እንዴት ተዋዶ እንደሚኖሩ። ምን ሆናችሁ ነው? ይኸው ቻይናና ኢትዮጵያ ተዋዶ አብሎ እየኖረ እናንተ እዚህ እየተባላችሁ ያላችሁት ባልሽ አይደል እንዴ? ክብራችሁን ጠብቃችሁ መኖር። ቻይናዎች እና ኢትዮጵያውያኖች እንኳን ተፋቅረው ታያችኋቸው፣ ቲክቶክ ላይ ተፋቅረው እየኖሩ ነው፣ ተዋደው እየኖሩ ነው። እንዴ እናንተ ምንድን ነው ምንድን ነው? እንዴት አልፈለግሽው እኮ አልፈልግም በቃ እንደዚህ አይነት ገና እንትን ሳትሉ ገና ሳይበጠበጥ ነው ከምኑ እንትላለ እንዴ? ተረጋግተሽ እኮ የሆነ አሁን በሆድሽ ያልሽው ልጅ ራሱ እሱ ደግሞ የሆነ ታሪክ ተናጋሪ ነው። አንቺ ስትደሰቺ እሱ እንዴ አንተ አልግዘህ አይተዋል እንዴ? ጉድ ጉድ እኮ ነው። አንቺ ስትደሰቺ ልጁም ይደሰታል ይላል። እና በጣም የሚገርም ነገር ነው። አባትየው እዛ ታሞ ምን የልጅ ደስታ አለ? የአባቱን ታሪክ እኮ ነው። አሁን ይህን ታሪክ እኮ ልጅሽ ለልጅሽም እኮ እያስቀመች ነው ያለሽው። ልጅሽ ሲያድግ እንዴ እናቴ ለምን አባቴ የት ሄዶ ነው ሌላ ሰው የሚወስደኝ፣ ሌላ ሰው ሐኪም ቤት የሚወስድሽ ነው የሚልሽ። እና ለልጆቻችሁ ብትጠነቀቁ፣ ለምትወዷቸው ልጆች ብትጠነቀቁ። እንዴ እናንተ ምን ሆናችሁ ነው እንዴ? የሰው ልጅ እኮ ስህተት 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 ይሳሳታል። ምንጊዜም ስህተት አለ። ምንጊዜም በቃ የሆነ ስህተታችሁን ደግሞ እንትን አትበሉ። እንደዚህ የሆነ እኔ እንጃ፣ እኔ በጣም እንትን እያላችሁኝ ነው። እና ዛሬ ግን ደብሮኛል። ዝም ብዬ ነው ቪዲዮ የምሰራላችሁና እንጂ በጣም አብራኝ የነበረች አንድ ወር ሊሆነ ነው የምሰራ ልጅ ወደ ኢትዮጵያ ተሳፍራለች እና አዝን ያለው እግዚአብሔርን በጣም ነው ያሳዘነች። ማለት አንዳንዴ የወላችሁ የሚከሰቱ ነገሮች የአንድ ቀን መዘዝ ካለ 9 ወር አይመዘዝ ተብሏል። ባሏ እዚህ ይመጣል፣ እዚህ ሴትዮዋ ታመጣዋለች ማለት ነው። ይሄ እንትን አላት፣ ምንድን ነው እርሻ ነው ይሄ አትክልት ማንጎ ምናምን ምናምን አላት እና ይዛው መጣች። ከዛ ይኸው አንድ ቀን ብሎ አድረው አስረግዟት እሱ አሁን 3 ወር ምናምን ሆኗታል። በሮመዳን አካባቢ ነው መሰለኝ፣ ሮመዳን አካባቢ ነው። ግን ብትዋት በጣም ነው የምታሳዝነው። እግዚአብሔርን እኔ ራሱ ጠዋት ስትሄድ እያለቀስኩ ነበር። በጣም ነው ያዘንኩት። እኔ ደግሞ ሰው አልልመድ፣ ሰው ተለመድኩ በጣም ይከፋኛል። ምሳ ራሱ መብራት አቅቶኛል። እውነቴን ነው የምላችሁ። እናንተ ቀልዴን ይመስላችኋል። እኔ እንደዚህ ነኝ። ሰው ወድጄ መለየት አልፈልግም እና በጣም ነው ያሳዘነች። በጣም አንጀቴን ነው የበላችው። ከዛ ለሴትዮዋ ደውሎ ምን ይላታል? ወልዳ ገና እኮ በ3 ወር 3 ወር ተምናምን ቀን ቶሎ ነው የምትመጣው፣ አትቆይም። ወልዳ ልጁን በአንድ ሳምንት ጥላው ነው የምትመጣ ይላል። እዚህም እየሰራ ምን አይነት ገብጋባ እንደሆነ ምን አይነት እንትን እንደሆነ አላውቅም። ባል እንደው አንዳንዴ የኢትዮጵያ ባሎች እንደው ኧረ ተው ኧረ ተው አታሰድቡ ሀገራችንን። ሴትዮዋ ምን እንዳለች ታውቃላችሁ? ምን አይነት ነው እንዲሁ በሰላም እንኳን በሰላም ትግባ በሰላም እንትን ትበል ሳይለኝ እንዴት እንደዚህ ይለኛል ብላ በቃ ሴትዮዋ አበደች። እንዴት እንደዚህ ትመጣለች ቶሎ? እና አንዳንዴ የእንትልሽን ያዢ። ይኸው ሚዲያ ላይ የኢትዮጵያ ወንዶች አሁን እያለቁ ነው። ጦርነት እየጨረሳቸው ነው። በኋላ ሴቶች ባል እናጣለን። ተው ተው፣ የያዛችሁትን እያሳለፋችሁ አትስጡ። እንደዚህ እያሳለፋችሁ ሰጥታችሁ በኋላ ዳንዳገቡና በጣም አዝን ያለሁ ማለት ነው። ልጅቷም ሄደች፣ አሁን እርጉዝ ነች። በዛ ላይ ብታወግሯን በጣም ነው የሚያማት። ወይኔ ስቃዋ ስቃ ይምሰላችሁ። እንደዚህ ሩታ ስትዘል እኔ እሷን አስባታለሁ። እሷ እኮ ብታዋት መንቀሳቀስ ራሱ አትችልም በቃ።